ነቢይት፣ ዛሬ ከአንቺ ጋር አጭር ቃለ መጠይቅ ስለምናደርግ በግሎሪ ቲቪ team ላመሰግንሽ እወዳለሁ።
Okay፣ እኔም አመሰግናለሁ። እግዚአብሔር ይባርክሽ።
በመጀመሪያ ጥያቄን ልጅ ስለሚወልዱ ሰዎች ላድርግና ብዙ ምስክርነቶች ስለ ልጅ አለ። ልጅ የሚሰጥ እግዚአብሔር ነው። ልጅ ከትንቢት ከ healing ያለፈ ነው። እስኪ ስለ ልጅ ስለዚህ ትንሽ ንገሪኝ።
Okay፣ በጣም አመሰግናለሁ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ ደግሞ ስለ እግዚአብሔር ማለት ጌታ ኢየሱስ ስለሚያደርገው ነገር ልትጠይቂኝ ስለፈቀዳችሁ እንግዲህ እኔም በግሎሪ ቲቪ ስም thank you እላችኋለሁኝ። የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። እንግዲህ ያው እኛ ቤተ ክርስቲያን ውስጥ እግዚአብሔር በጣም ድንቅና ታላላቅ ነገሮችን ይሰራል። በጣም ከሚገርመው ነገር እግዚአብሔር ከሚያደርጋቸው፣ ቤተ ክርስቲያናችን ውስጥ እግዚአብሔር ከሚሰራቸው ድንቅ ስራዎች አንደኛው ከትንቢት ያለፈ ነገር ሲሰራ ያየሁት ልጅ ላይ ነው። ልጆች በጣም የማይወልዱ ሰዎች በጣም በሚያስደንቅ ሁኔታ እግዚአብሔር ልጅ ሰጥቷቸው ሲደሰቱ፣ ሲጽናኑ በህይወቴ ሳይ በጣም ነው ደስ የሚለኝ። ምክንያቱም እኛ ቤተ ክርስቲያን ውስጥ ካየሁት ትልቅ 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 ጸጋ ከምለው ነገር ልጅ ነው። እና ለምሳሌ 17 ዓመት፣ 20 ዓመት ተስፋ ቆርጠው በቃ ካገቡ ብዙ ዘመን 5 ዓመት፣ 3 ዓመት፣ 4 ዓመት፣ 6፣ 7፣ 8 ዓመት፣ 2 ዓመት በቃ ከዛ በላይ ሆነው ተጋብተው በቃ ተስፋ በቆረጡበት ሰዓት እኛ ቤተክርስቲያን ይመጣሉ እና ነቢይት ብርቱካን ጋር እዛ church እንሂድ ብለው ይመጣሉ። ግሎሪ የእግዚአብሔር ክብር መገለጫ ዓለም አቀፍ ቤተክርስቲያን እዚህ መጥተው ሲጸለይላቸው በሚያስደንቅ ሁኔታ በቃ እግዚአብሔር በልጅ ልጅ ይሰጣቸዋል። እና በጣም ደግሞ እኔ ከምጽናናበትና እኔ ደስ ከሚለኝ ነገር ሰዎች አርግዘው ማለት ወልደው ነው በትክክል የሚመጡት። ምናልባት አንድ ወንድም እንደውም አንድ ጊዜ ሲናገር አንድ የሰማሁት ነገር አለና እኛ ቤተክርስቲያን ውስጥ ሲመሰክር ምን አለ? Prophecy በ information ሊመጣል ሊመጣል ልትሉ ትችላላችሁ። ምናልባት እንደዚህ ሰምቶ ተሰምቶ ነው እንዲህ ብላችሁ ነው ሊመጣ ይችላል ልትሉ ትችላላችሁ። ልጅ በ information ይሰጣሉ ወይ ብሎ ለህዝቡ ሲናገር ሰምቻለሁ። ባለቤቱ አርግዛ መታና ምንድነው ልጅ በ information አይሰጥም። ልጅ የሚሰጠው ከላይ ነው፣ እግዚአብሔር ብቻ ነው መስጠት የሚችለው እና ይሄንንስ ምን ልትሉ ነው ብሎ ሲላቸው ሰምቻለሁ። እና እነዚህን አሁን የምታየው
ስሜ የምስራች ይባላል።
ስሜ ትዝታ ይባላል። የመጣሁት ከሰሚት ነው።
ስሜ ትዕግስት ተገኝ ነበር።
እሺ፣ ፋሲካ እባላለሁኝ።
ስሜ አንቺነሽ ደስታ እባላለሁ። የመጣሁት ከመተሃ።
ስሜ ሰላም ይባላል።
ከተጋባን ሶስተኛ 2008 9 መግቢያ ላይ ነው። ተማሪ ስለሆንኩ አላሰብኩም። ባለቤቴም ምንም ነገር አላሰበም።
እና 2 ዓመት ከተጋባን 2 ዓመታችን ነው እና በተደጋጋሚ እየወረደ በጣም ተቸግሬ ነበርና
ጌታ ያደረገልኝ ነገር ለ2 ዓመት ያህል መውለድ አልችልም ነበር።
ቻይናል ሲያየው ይሁን ከጉባኤ መሀል ብርቱካን ይዛ መጣች፣ ያቺ ሴትዮዋ ማለት ነው። ከዛ
አዲስ አበባ specialist ጋር ገባው፣ መውለድ አትችይም ማለት እኔ ይሄን አልሰማውም ብዬ ወደዚህ መጣ ከባለቤቴ ጋር።
ህዳር ላይ ነበረ ሴት ልጅ የምትፈልጉ ብላ ነብይት እየጸለየች
አልሆነም። አምስት ስድስት ጊዜ በጣም ተቸግረን ነበር። ከዛ በኋላ ግን
ዛሬ ይፈጸማል እመኑ ብቻ ስታሙ ይሆናል ስትል ተተያየና አሜን ብለን ወጣን።
ከዛ ሐኪም ቤት ሄጄ በቃ ክብደትሽ ነው የስኳር መድኃኒት ክብደትሽ እንዲቀንስ የስኳር መድኃኒት ዋጪ ያሉኝ፣ ስኳር ሳይኖርብኝ ማለት ነው። እና ከእድሜሽ ጋር ስለማይሄድ ክብደትሽ አሉኝና ሌላ ደግሞ ማህፀን የሚከፍት መድኃኒት ብለው አዘዙልኝ ማለት ነው።
ነቢይ ብርቱካን ቃል ስታወጣ ማለት ነው በ screen ነው የነካውኝ። ከዛ በኋላ ልጅ ያጣችሁ ልጅ ወንድ ልጅ የፈለጋችሁ ስል አሜን አልኩ ዘልዬ።
በእግዚአብሔር ቤት ብዙ ያው ከልጅነት ይኖር ያለው እና አግብቼ 4 አመት ሆኖ ነበረ፣ አልወለድኩኝም።
ሰው ግን ምለው ሌላ ነው፣ እግዚአብሔር ምለው ግን ሌላ ነው። ክብር ለኢየሱስ ይሁን።
ሃሌሉያ።
በቃ ብዙ ፈተናዎች ነበሩኝ። አለቅሳለሁ፣ አዝናለሁ በጣም።
ከዛ እኔ ደግሞ አንድ ልጅ አለች፣ 3 ወር እርጉዝ ነበረች። አጨንግፏት በ5 ወር ሆኗታል አሁን እና እሷ ለባለቤቴ ነግራው ባለቤቴ ሂጂ።
ውስጤ ይፈራል ሁል ጊዜ ማለት ነው። በቃ አሁንም እንደዛ ይሆንብኝ ይሆን ምናምን እያልኩኝ በጣም እጨነቅ ነበረ እና በቃ ብጸልይም ምን ብልም ውስጤ ከስጋት ሊርቅ አልቻለም።
ከዛ ወዲያው በቃ እዛ ሐኪም ቤት ብሄድኩ መድኃኒቱንም አልገዛም አልኩ። ዶክተሩ እንዴት ስኳር ሳይኖርብኝ የስኳር መድኃኒት ለክብደት መቀነሻ ብሎ ያዝልኛል ብዬ ተናድጄ በቃ ጌታዬ ማህፀን የምከፍተው አንተ ብቻ ነህ ብዬ እዚህ መጣው ማለት ነው። ሳያት እኔ ሴት አገልጋይ አይቼ ስለማላቅ በጣም ደስ አለኝ። እንደውም አለቀስኩ ይዛለት እሷን ሳያት።
ባለቤቴም ያው በጌታ ቢሆንም እስቲ ወደ ሐኪም ቤት እንሂድ ብሎ ብዙ በቃ ብዙ ሐኪም ቤት ውስጥ ሄደን ብዙ ብር አውጥተናል።
Screen ከፍቼ እጄን ጫንኩኝ።
እዚህ መጣ፣ ጫንሽ፣ ጸለይሽ መስከረም ላይ።
እሺ።
አሁን ስምንተኛ ወር ጨርሼ 9 ገብቷል።
አሁን 8 ወሯ ጨርሳ 9 ወሯ።
ከዛ በኢየሱስ ስም እኔ ሴት ፈልጋለሁ። ከዛሬ ጀምሮ ለ3 ዓመት ምንም አይነት ልጅ አላገኘውም ነበር።
ሞክረሽ?
አዎ።
እሺ።
ሴት እንድትሆንልኝ እፈልጋለሁ አልኩኝ። የዛኑ ቀን ዛሬ አራተኛ ወር ሊይዝ ነው።
የእግዚአብሔር ሰውን አገኘኋት። መድረክ ላይ ልጅ የምትፈልጉ ሲባል ሮጥኩት። እዛ መጨረሻ ላይ ነበርኩት።
ግሎሪ ቲቪን ደግሞ ስለማይ በ Apple ምናምን የተደረገ ሲጸለይ፣ ማርገዝ የማይችሉ ሲያረግዙ ሲወልዱ መጥተው ሲመሰክሩ ሳይ እግዚአብሔር ለእኔም በሰላም ብገላገልና ልጄን ብታቀፍ እንደዚህ ያደርጋለሁኝ ብዬ ቦታውን አጠያይቄ
ግን መጨረሻ ላይ አልሄድም አልኩት። እስቲ የማመልከው አምላክ ካልሰጠኝ የፈለገውን ያርግ፣ ጌታ አዋቂ ነው ብዬ በቃ ተውኩት። ሁሉን ነገር ትቼ ወደ እግዚአብሔር ቤት መሄድ ጀመርኩ። ከዛ መልእክቶች ይመጣሉ ግን አይሆኑም። በሚሄድበት church ም መልእክት ይመጣል፣ ባለሁበት church በቃ።
ከዛ እዚህ ስመጣ ለነፍሰ ጡር የሚጸለይላችሁ ሲባል ሁሉም ነፍሰ ጡር አይደለም፣ እኔ ግን 7 ወሬ ነው እና ምንድን ነው ምናምን ሲባል አይ already አርግዣለሁ ግን ስል የእግዚአብሔር ሴት አየችኝና ያው ለማጽናት ነው አይደል ስትለኝ አዎ ለማጽናት ነው አልኩኝ ቶሎ ብያት ማለት ነው። ከዛ አየችኝና ነገርኳት ባጭሩ ታሪኩን ስነግራት የሞተው ያንቺ አይደለም already እሱ ሞቷል። አሁን ግን ሆድሽ ውስጥ የማየው እኔ ወላ እንትኗን ጾታ ራሱ አላየውም አልትራሳውንድ እና ደስ የምትል የምታምር ሴት ልጅ ነች የምትታየኝ።
ሃሌሉያ።
ምንም በቃ ደስ ብሎኝ ለካ ትላንትና በቴሌቪዥን ያየሁት ነገር እውነት ሊሆን ነው እንደ ያልኩትና በቃ ተደሰትኩት፣ ሄድኩት በቃ።
እግዚአብሔር ይባርካት። እንደዚች አይነት ነቢይ እግዚአብሔር አሁንም ለምድራችን ይጨምርልን።
ኢየሱስ ዘር አይመርጥም፣ ሃይማኖት አያይም፣ ለሁላችሁም ልጅ ይሰጣል። እኔ በጣም ከፍቶኝ ነበር፣ ኢየሱስ ልጅ ሰጥቶኛል። አመሰግናለሁ።
ስትለኝ በቃ በጣም ውስጤ ገና ስመጣ ራሱ እኔ እዛ አካባቢ ነበር የተቀመጥኩትና አምልኮ ሲመለክ ምናምን ነፍሰ ጡር ሁላ መሆኔን ረስቼ እየዘለልኩ ምናምን ሁላ ነበረ ማመልከውና ከዛ እንደሱ ካልኳት በኋላ መተሽ ትመሰክሪያለሽ እና ምንም አትሆኝም ሁሉም ሰላም ነው አለችኝ። ከዛ ወሬ ሲደርስ ወለድኩኝ በሰላም። ይኸው አሁን 7 ወሬ ነው።
ከዛ እግዚአብሔርን አመሰገንኩት። አሁን እግዚአብሔር ሰባተኛ ወርን ጨርሼ እግዚአብሔር ለማመስገን
ሃሌሉያ። አሁን ስንት ወር ሆነሽ?
አሁን 8 አልፎ አሁን በ22 9 ሆነኝ።
በ22 9 ወሯ ይሆናል። ለምን አለቀስክ?
ደስታ ነው አሁን።
አሜን።
በፊት ግን ጥላቻ ነበረ፣ አሁን ደስታ ነው።
Ultrasound check አላረኩም ነበርና ልክ ወደ 9 ወር መግቢያ አካባቢ ላሳይሽ ብሎ ዶክተሩ ጨቀጨቀኝ።
እሰይ።
እኔ already በቃ ያኔ አምኛለሁ። ከዛ ይቻላል እንዴ ምናምን አልኩት። አውቃለሁ እኮ እንደሚቻል። ከዛ
Already ጌታ እዚህ ተናግሮሻል።
አይ ትታያለች እስኪ ምናምን አለና ማን ነው ይታያል አለና ሲያያት ሴት ነች አለች አለኝ።
ጌታ እዚህ ምን ብሎሽ ነበር?
የምታምር ቆንጆ ሴት ልጅ።
Wow! እስቲ ለጌታ ክብር አምጡልኝ።
ከዛ በመሀል period ኤ ሶስቴ ጠብ ብሎ ሲሄድ ከዛ ጌታዬ period ኤ ስለመጣ አመሰግናለሁ ብዬ ተንበርክኬ አመሰገንኩት። እኔ ስለ መምጣቱ ነው ያመሰገንኩት። ለካ ጽንስ ይዟል አለቀ።
አራተኛ ወርሽ።
ከዛ በቃ በጣም ገረመኝ። ከዛ በቃ አንድ ወር ይሙላኝ አልኩና አንድ ወር እስኪሞላኝ ብዬ የዛሬ ወር ሐኪም ቤት ስሄድ በ8 ነው። አሁን 4 ቀን ይቀረኛል 3 ወር ሊሆነኝ። ከዛ የዛሬ ወር ስሄድ ዶክተሩን ነገርኩት። ስማ አልኩት፣ ማህፀን የሚከፍተው እንደ አጋጣሚ ዶክተሩ ተቀይሮ በጌታ ነው ዶክተሩ። ባለፈው የነበረው ዶክተር መጥፎ ነው አልኩት። ለምን ሲለኝ የስኳር መድኃኒት ያዝልኛል። እኔ ግን እግዚአብሔር ነብይት ብርቱካን ጋር ተጸልዮልኝ እግዚአብሔር ልጅ ሰጥቶኛል። አሁን እዚህ ክትትል ለማድረግ ነው የመጣሁት ስለው አልትራሳውንድ ሲያነሳኝ የ2 ወር ጽንስ ነሽ አለኝ።
ሃሌሉያ! ኧረ ሃሌሉያ! በኢየሱስ ስም ለእናንተም እንደዚህ ይሁንላችሁ። በኢየሱስ ስም ጸንሱ። ተአምር በቤታችሁ ይሁን። ኧረ እስኪ አሜን።
ከዛ በኋላ ይኸው ሶስተኛ ወር አልፎኛል።
እኔ እንደዚህ አይነት ጉባኤ አይቼ አላውቅም። እውነት ልጅ እንደዚህ የሚሰጥበት እኔ
እግዚአብሔር እነዚህ በልጅ እግዚአብሔር በዚህ ጸጋ ተጠቅሞ በልጅ ሲባርካቸው አይቻለሁ። እና የማይቆጠር ልጅ ማለት እኔ አገልግሎት ከጀመርኩ አሁን ወደ 12ኛ ዓመቴ ውስጥ እየገባው ነው። በእነዚህ ዓመታቶች ውስጥ ያየሁት ነገር ምንድን ነው? በጣም ብዙ ሺህ ሰዎች እግዚአብሔር በዚህ ጸጋ ተጠቅሞ ልጅ ሲሰጣቸው አይቻለሁኝ። የጸጋው ባለቤት ማን ነው? እግዚአብሔር ነው። ይሄን የሚሰጥ ማን ነው? በነቢይ ብርቱካን ስም ልጅ ተሰጥቶ አያውቅም። ልጅ የሚሰጠው በጌታ በኢየሱስ ክርስቶስ ስም ልጅ ይሰጣል። ስለዚህ የኢየሱስ ስም ወይም የኢየሱስ የስሙ ኃይል ልጅ ሲሰጥ አይቻለሁኝ ማለት ነው። በዚሁም አጋጣሚ እግዚአብሔር በዚህ አይነት ጥያቄ ያላችሁ ሰዎች መታችሁ እንድጸልይላችሁና ልጃችሁ ከእግዚአብሔር ዘንድ ልጃችሁ እንድትቀበሉ በኢየሱስ ስም አበረታታችኋለሁ። እግዚአብሔር ይባርካችሁ።
እውነት ነው ነቢይት፣ የኢትዮ ስማይል ዛሬም ይሰራል፣ ሲሰራም አይተነዋል። ብዙ ምስክርነቶች ወለድን አረገዝን ብለው church ሲመጡ እኛም እንደ አገልጋዮች witness አድርገናል። እግዚአብሔር እንደሱ እናመሰግናለን። ወደ ሁለተኛው ጥያቄ ስገባ ብዙ ለሀገርና ለዓለም ትንቢቶች ስታመጪ ይታወቃል። ለሀያላን፣ ለነገስታት፣ ለሀገርም ለክልልም። የአሁኑ እንኳን በቅርብ ጊዜው የደቡቡ በሐዋሳ ብለሽ specifically አድርገሽው ነበር ሰኔ 28 ላይ፣ እሱ የቅርብ ጊዜ ትንቢት ስለሆነ እነዚህ ትንቢቶች ግን እንደተነገሩ አይለቀቁም። ለምንድን ነው ከሆነ በኋላ የሚለቀቁት? እነዚህ የብዙ ሰዎች ጥያቄዎች ናቸው። ልክ እኔ እንደ ግሎሪ ቲቪ ውስጥ team ኤ እንደ team ነቴ ብዙ ሰዎች ጥያቄ ስለሚያቀርቡልኝ ነው። እነዚህ ትንቢቶች እንደተነገሩ ለምን አይለቀቁም?
ያ ልክ ነሽ። ብዙ ሰዎች ይህንን ጥያቄ ያቀርባሉ። እኛም ያው ደጋግማችሁ እናንተም ነግራችሁኛል። ማለት ትንቢቱን ተጠራጥረው ሳይሆን መጀመሪያ ቀድሞ ቢለቀቅ ጥሩ ነው ማለት ህዝቡ እንዲጸልይበት ምናምን ብለው የብዙ ሰዎች አስተያየት እንደሆነ አውቃለሁ። ልክ ነው። በእርግጥ ይህንንም የሚሉ ሰዎች ያው በጉባኤ ላይ ያሉ ሰዎች ብዙ ጊዜ መልእክቱን የሰሙ ሰዎች ነገሩ ሲፈጸም ያውና ምን አለበት ቀድሞ ቢለቀቅ ኖሮ ምናምን ብለው ሲጠይቁ ሰምቻለሁ። እኔም እውነት ነው። ይህንን ማድረግ ቀላል ነው መልቀቁ ቀድሞ ስለሆነ እግዚአብሔር ደግሞ ለነቢያቶቹ ሳይናገር ምንም ነገር አያደርግም። ቀድሞ ነው፣ ቀድመን መልቀቅ እንችላለን። ግን ቀድመን መልቀቅ የማንችልበት አንደኛው ምክንያታችን ምንድን ነው? ቀድመን ብንለቀው ህዝቡን እንዳናስጨንቅ፣ ምክንያቱም ምንም ነገር እግዚአብሔር የተናገረኝን ነገር ከተናገርኩኝ ህዝቡ እንደሚቀበል እንደሚሰማ አምናለሁኝ። ለምን እግዚአብሔር ሳይናገር እዚህ ምድር ላይ ምንም አያደርግም። እኔ የሚቀበልና እግዚአብሔር ሲናገር የሚያምኑ ሰዎች፣ በዚህ ጸጋ የሚጠቀሙ ሰዎች ይህን ነገር ከሰሙ ሰዎች ወዲያው ሲለቀቅ እንደዚህ አይነት stress ውስጥ እንዳይገቡ እንዳይጨናነቁ ብለን ነው ቶሎ ማንለቀው። ከዚህ በኋላ ግን የብዙ ሰዎች ጥያቄ ስለሆነ በጣም በእርግጠኝነት እግዚአብሔር ሲናገረኝ ቀድመን እንለቀዋለን። ያ የሰኔም ለምሳሌ ሐዋሳ ምናምን ብለሻል። የደቡብ አካባቢ እግዚአብሔር የተናገረበት ጊዜ ሰኔ 28 ነው። እግዚአብሔር ሲናገር ራሱን ታምኖ ነው የሚናገረው። ነቢይት ብርቱካንን ታምኖ እግዚአብሔር አይናገርም፣ ተናግሮ አያውቅም። ነቢይትን ብርቱካንን ታምኖ ልጅ አይሰጥም፣ ይህንንም አድርጎ አያውቅም። እግዚአብሔር ሲናገርም ሆነ ልጆች ሰዎችን በልጆች ሲባርክ ራሱን ታምኖ ነው እግዚአብሔር የሚሰጣቸው። ምክንያቱም
ነቢይ ብርቱካን ልጅ መስጠት አትችልም። ነቢይ ብርቱካን ከራሷ ፍቃድ ትንቢት ማምጣት አትችልም እግዚአብሔር ካልተናገራት በስተቀር። ስለዚህ ተናጋሪው እግዚአብሔርን ነው ማድነቅ ያለብን። እዚህ ውስጥ እኮ አሁን ብዙ ሰዎች የእግዚአብሔር ትንቢት ተነግሮ ሲለቀቅ እንደ አንዳንድ ጥያቄዎች አላቸው እና ሜትሮሎጂም ይናገራል፣ እንትንም ይናገራል፣ እንትንም ይናገራል ይላሉ። ሜትሮሎጂ እኮ የሚናገረው እንደዚህ ሊሆን ይችላል፣ እንደዚህ ነው እንጂ ግምት ነው እንጂ ሜትሮሎጂ የሚናገረው specific አይናገርም ይሄንን ቃል። እግዚአብሔር ግን ጌታ ኢየሱስ ክርስቶስ ግን ሊመጣ ያለውን ነገር አስቀድሞ ያውቃል። እግዚአብሔር በዙፋኑ ነው። ይሄንን ድምፅ ራሱ መቃወም ማለት እግዚአብሔርን መቃወም ነው ብዬ ነው የማስበው። ብዙ ሰዎች የመጣውን ትንቢት ይቀበሉኝ፣ ይደግፉልኝ፣ ያጨብጭቡልኝ እያልኩኝ አይደለም። የሚቀበሉ ሰዎች ይቀበላሉ፣ የማይቀበሉ ሰዎች ያለመቀበል ይችላሉ። ነገሩ ግን እግዚአብሔር ከተናገረኝ ይፈጸማል። ምክንያቱም እኔ እግዚአብሔር ሲናገረኝ ይሄ ቢዝነስ አይደለም የምንሰራበት ወይንም ደግሞ የሆነ ነገር ሊገኝበት አይደለም። እኔ የማምነውን ነው የምናገር ያለሁት። እግዚአብሔር ሲናገር እግዚአብሔር ለሕዝቡ አስጠንቅቂልኝ ሲለኝ ከኔ እጅ ደም እንዳይወሰድ ነው። ምክንያቱም እዚህ ምድር ላይ የምንቆየው ቢበዛ 70፣ የሰው እድሜ 70 ቢበዛ 80 ነው ነው የሚለው መጽሐፍ ቅዱስ። እና ለዚች እድሜ ተብሎ ስንሸቃቀጥ እንዲህ ስንል አንኖርም። እኔ ደግሞ በዚህ ነገሬ ጨከን ያልኩኝ ነኝ። ምክንያቱም ባገለግል ጌታን ባላገለግልም ችግር የለብኝም። ምክንያቱም ኢየሱስን ከኔ ውስጥ የሚወስደው ሰው የለም። አገልግሎት የኔ መጨረሻዬ ነው፣ መንግስተ ሰማይ ነው የምገባበት ብዬ አምኜ አላውቅም። እኔ መንግስተ ሰማይ የምገባበት ጌታ ኢየሱስ ክርስቶስ ነው ብዬ ስለማምን ነው። ስለዚህ ከዚህ በኋላ ያው ለጠየቅሽኝ ጥያቄ ከዚህ በኋላ ያው ጌታ ሲናገር እንለቃለን ማለት ነው። ያው ቀድመን ስንለቅ ደግሞ ያለው ነገርም ከባድ ነው። ምናልባት አሁን እዚህ ጋር ግልጽ ላላደርገው እችላለሁኝ። ቀድሞ መናገር በራሱ ትንቢቱ እንደመጣ እዛው ጉባኤ ውስጥ እንጸልያለን፣ ተንበርክከን ለእግዚአብሔር አሳልፈን እንሰጣለን። ሁሉም ነገር ቢለቀቅ ከባድ ነው የሚሆነው። የምንችለውን ብቻ ነው እግዚአብሔር የሚናገረን እና ህዝቡም የሚችለውን ነው ማስተላለፍ የምንችለው። ምልክት ለሚፈልጉ ሰዎች እግዚአብሔር ምልክትን ሲያሳይ አይቻለሁ። የሐዋሳው ከዚህ የበለጠ ነበር ሊሆን የሚችለው። እግዚአብሔር ጣልቃ ስለገባ ነው ነገሩን የተቆጣጠረው። ጌታ ይባርክሽ ስለጠየቅሽ።
እውነት ነው ነብይት። ወደ ሶስተኛው ጥያቄ ስገባ ብዙ ሰዎች ስለ ሴት ነቢያቶች ይናገራሉ። ሴት ነቢያቶች በመጽሐፍ ቅዱስም ነበሩ። እነ ሀና፣ እነ ዲቦራ፣ እነ አስቴርና አቢጊያም ብዙ ናቸው። እነዚህ ሴት ነቢያቶች ህዝቡን ጮኸው ያስመልጡ ነበር፣ ወደ እግዚአብሔር ጮኸው። አንቺም በእኛ ዘመን ያስነሳሽ ነቢያ አንዷ ነቢይ እንደሆንሽ እናውቃለን። ግን አንዳንድ ሰው የሴት ነቢይ አለ ወይ እያለ ይጠይቃል፣ ግራም ይጋባል። እስኪ ስለዚህ ንገሪኝ።
Yeah, thank you ስለጠየቅሽኝ። አንዷ ነቢይ ብቻ እኔ ብቻ አይደለሁኝም። ብዙ ነቢያቶች አሉ። ገና የሚነሱ ብዙ ሴቶች ነቢያቶች አሉ። ገና እግዚአብሔር በጣም የሚጠቀምባቸው ያልወጡ ገና የሚወጡ ገናም ደግሞ እየወጡ ያሉ ጀግና ጀግና ነቢያት ሴቶች አሉ። ልክ ነሽ። በመጽሐፍ ቅዱስ ውስጥ እነ ዲቦራ፣ እነ አቢጊያ፣ እነ ሀና ነበሩና ብዙ የእግዚአብሔር ሴቶች መጽሐፍ ቅዱስ እንደውም በብሉይ ኪዳንም እነ ዲቦራ፣ እነ አስቴር፣ እነ ሀና፣ እነ አቢጊያ ነበሩ። በሉቃስ ወንጌል እንኳን ሄደሽ ስትመለከቺ ምዕራፍ 2 ቁጥር 36 ላይ ነቢይቷ ሀና ይላል። ሀና የእግዚአብሔርን የኢየሱስ ክርስቶስን የምትጠባበቅ ሴት ነበረች እና ያንን መዳን አይታ ነው ኢየሱስ መወለድን አይታው ጌታ ኢየሱስ ክርስቶስን ወደ አምላኩ የተጠቀለለችው እቺ ሴት ነቢይ ነበረች ይላል መጽሐፍ ቅዱስ። መሳፍንት ምዕራፍ 4ን ሄደሽ ቁጥር 4ን ሄደሽ ስትመለከቺ ዲቦራ የምትባል ነቢይ ነበረች ይላል እና መጽሐፍ ቅዱስ ውስጥ የሴት ነቢያቶች አሉ ወይ ብለው ለሚጠይቁ ሰዎች አዎ የሴት ነቢያቶች አሉ። ወንዶች ናችሁ የምትጠይቁት ይህን ነገር ለምን እንደቀናችሁ አላውቅም፣ ግን የሴት ነቢያቶች እንዳሉ ልነግራችሁ እወዳለሁኝ። የሴት ነቢያቶች አሉ፣ ገናም ይበዛሉ። እኔ እንደውም በሚቀጥለው generation ላይ ብዙ የሴት ነቢያቶች እንደሚነሱ አምናለሁኝ። ስለዚህ መጽሐፍ ቅዱስ የማታነቡ ሰዎች ካላችሁ መጽሐፍ ቅዱሳችሁን ክፈቱና የሴት ነቢያት እንዳሉና እንደሌሉ መጽሐፍ ቅዱሳችሁን እንድታነቡ አበረታታችኋለሁ። እነ አስቴር፣ እነ ዲቦራ፣ እነ ሀና፣ እነ አቢግያ የእግዚአብሔርን ሕዝቡን ጮኸው አስመልጠዋል፣ ታድገዋል። ይሄ የሆነው በወንዶች ብቻ አይደለም፣ በሴትም ነቢያቶች ነው። የኢየሱስን እንኳን መነሳት ያበሰሩት ሴቶች ናቸው። ስለዚህ ሴቶች ነቢያቶች አሉ። ኢየሱስ ይባረክ።
እሺ ነቢይት፣ አዎ እውነትም የሴት ነቢያቶች አሉ። ሐዋርያት ስራ ላይም የተሰጠን የተስፋ ቃል አለ። ወንድና ሴት እህት ልጆቼ ከትንቢቴ ይናገራሉ ይላል እና እውነትም የሴት ነቢያቶች አሉ። እንዳንቺ አይነትም ስላስነሳልን እግዚአብሔር እናመሰግናለን። ወደ ሌላኛው ጥያቄ ስገባ ያው ብዙ challenge ኦች አሉ፣ በ church ም ግሎሪ ቲቪ በመክፈልም እንዴት ነው እነዚህ challenge ኦችን እየተወጣሻቸው ያለ?
I know ብዙ challenge ኦች አሉ። ማለት ሰው ሲያገለግል ብዙ challenge አለው። እንደውም ከሚደግፉሽ አንዳንዴ የሚተቹ ሰዎች ናቸው የሚበዙት። ጌታ ኢየሱስ ክርስቶስን ተከታዮችም ነበሩት፣ የሚተቹትም ሰዎች ነበሩት። እንግዲህ የሚተቹንንም የሚደግፉንንም ሰዎች መስማት የለብንም። ምንድነው ዓላማውንና target ኣችንን ማወቅ ነው ያለብን። ስለዚህ አንድ ሰው ሲናገር ምን አለ? ምንድን ነው ያለው? አንድን ሰው ምን አለው? ሄደህ አለው ሁለት ነገር አዝሃለሁ አለው። አንተ ማለት የሞትክ ሰው እንደ ራስህን አድርገህ ቁጠረው፣ ቢተቹህም ቢደግፉህም ሁሉንም አትስማ። አንድ ዘዴ፣ አንድ እስቲ ምሳሌ ልንገርህ አለው አንድ ሰው እና ሄደ መቃብር ቦታ ሂድ አለው። ነገ ሂድና መቃብር ቦታ ሂድና እነዚህ የተቀበሩትን ሰዎች ሞልጨ ሰድባቸው ነው አሉ። ሄዶ ሰድቧቸው ሰድቧቸው ምንም ቢሰድባቸው ምን ቢላቸው አይሰሙም። መጣ፣ ኧረ ሰድቤ ምንም መልስ የላቸውም አለ። አሁን ደግሞ ሂድና መርቃቸው ባርካቸውና አለ። አሁንም ባርኮ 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 ሲመጣ ቢመርቃቸው ምንም መልስ የለውም። ኧረ ምንም መልስ አይሰጡኝም ማለት። ስለዚህ አገልጋይ ለክርስቶስ የሞተ ሰው ከሆንክ ወይንም እግዚአብሔር የሚያገለግል ወይም እግዚአብሔር ሕዝቡን የሚመራ ሰው ምስጋናውንም ነቀፌታውንም መስማት የለበትም። ምክንያቱም የእኛን መጨረሻችን ክርስቶስን ኢየሱስን እያየን መስቀሉን እያየን እስከ ፍጻሜው መቀጠል ነው። የሚደግፉን አሉ፣ የሚሰድቡን አሉ። ሁለቱንም መዝጋት ነው። እግዚአብሔርን ማገልገል የምንፈልግ ሰዎች ከሆነ ሁለቱንም ነገር መዝጋት። ወንድማችን ዘማሪ እንዳለ ወልደ ጊዮርጊስ አንድ የዘመረው ዝማሬ አለ እና ምናሉን ትቼ ምናለላለው ይላል። ምናሉን ትቼ ምናለላለው ነው። አሁን የሚያስፈልገን ምናሉ አይደለም፣ ምን አለ እግዚአብሔር ምን አለ የሚለውን ነው መስማት ያለብን። ተቺዎችም እያሉ የሚደግፉንም ሰዎች እያሉ ዝም ብለን ወንጌልን ጌታ ኢየሱስን አገልግሎታችንን ማስኬድ ነው የሚመስለኝ። እውነት ለመናገር ለሚሳደቡና አንዳንድ ነገር ለሚሉ ሰዎች ያው ለእነሱ ምለው ራእይ ላይ ሄዳችሁ ስትመለከቱ ለአውሬው የስድብ አፍ ተሰጠው ነው የሚለው። አንዳንድ ሰዎች የኢየሱስ ደጋፊ የሚመስሉ ሰዎች አሉ፣ ወይ የህዝቡ ደጋፊ የሚመስሉ አይደሉም። የኢየሱስም ደጋፊ አይደሉም፣ የህዝብም ደጋፊ አይደሉም። እነሱ እንደውም የተጠቀመባቸው አውሬው ነው። አውሬው የስድብን አፍ ሰጣቸው ነው የሚለው። ይሄ የስድብ አፍ ማለት አውሬው ከአውሬው የተከራዩት ስለሆኑ የፈለጋቸውን መናገር ይችላሉ። ሁለቱም ቢናገሩ ቢመሰገኑም ቢያመሰግኗችሁም ቢሰድቧችሁም መዝጋት ነው እና በአገልግሎትሽ ግሎሪ ቲቪ ላልሽው ግሎሪ ቲቪን ደግሞ በዚሁ አጋጣሚ እንድትደግፉ እንድታገዙን አብራችሁን ከኔ ጋር እንድትቆሙ አበረታታችኋለሁ። ሴት እህታችሁን እንድትደግፉኝ እንድታግዙኝ በዚህም ደግሞ አበረታታችኋለሁ።
ቅድም እንደተናገርኩት ብዙ ትንቢቶችን ታመጫለሽ ብያለሁ። አሁን ደግሞ ጌታ ለ2012 እና ለወደፊቱ ምን ተናገረሽ እና ወደፊት የሚመጣውስ ምንድን ነው ብትነግሪኝ ከቻልሽ።
የእግዚአብሔር ስም የተባረከ ይሁን። ያ እንግዲህ እኔ እግዚአብሔር ድምፅ ወደ እኔ ማምጣት ከጀመረ በጣም እንደዚህ ቴክኖሎጂው በደንብ በጣም ሳይስፋፋ ነው እግዚአብሔር መናገር የጀመረኝ። ከ9 ከ10 ዓመት በፊት ነው። ይህንንም ሲናገረኝ እዚህ ሀገር እኔ እንግዲህ እስከ የማውቃቸውን ትላልቅ እኔ አገልግሎት ከጀመርኩኝ ጀምሮ ለነገስታቶች፣ ለሀያላኖች፣ ለትንሽ ለትልቅ መልእክቶች ተናግሬያለሁ። የምናገራቸው መልእክቶች ደግሞ ይፈጸማሉ፣ ይሆናሉ። እግዚአብሔር ሲናገረኝ ደግሞ ያው እንደነገርኩሽ ቅድም መልእክቴን አስተላልፋለሁ፣ አይቻለሁ። እንግዲህ ያኔም እግዚአብሔር ሲናገር እኔን ተማምኖ አይደለም ራሱን ተማምኖ ነው እና ከዚህም በኋላ እናገራለሁ። በሚቀጥለው ዓመት ለ2012 እግዚአብሔር የተናገረሽ ነገር የለም ወይ ስለ ምድራችን ላልሽው ነገር እሱን እንግዲህ እግዚአብሔር የተናገረኝ ነገር አለ። እንግዲህ በቅርብ ቀን እንለቀዋለን። 2012 ሁለት ነገር እንዳለ ጌታ መንፈስ ተናግሮኛል። እሱን ደግሞ በሚቀጥለው ዓመት ላይ እንለቃለን ማለት ነው። እግዚአብሔር ስም የተባረከ ይሁን።
እንጠብቃለን ነብይት። እሺ ነብይት፣ ቀጣዩን ጥያቄ ደግሞ ስጠይቅ ብዙ ሰዎች እንደምትረጂ እንደምታግዢ ያው ግሎሪ ቲቪ team ኦችም እናውቃለን፣ witness እናደርጋለን። ያለፈው አመትም ይሄ less fortunate ን ወይም ደግሞ ዝቅ ያሉ ማህበረሰቦችን ጋር ወርደሽ ደብተር ድጋፍ ስታደርጊ ነበር ለተማሪዎች። ከዛም ያለፈ አዛውንቶችን ስትደግፊ ነበር። አይምሮ ህሙማን ጋር ሄደሽም ምሳ አብልተሻል እና እርዳታም አድርገሻል እነሱ። አሁንስ ይሄ እቅድሽ እስከ የት ድረስ ነው የሚቀጥለው? Future ስ ምን ለማድረግ አስበሻል?
Yeah፣ እኔ በእውነት ስነግርሽ በህይወቴ የሚያስደስተኝ ነገር ሰዎችን ማገዝ ነው እና ሰዎችን መርዳት በጣም ነው የሚያስደስተኝ። እኔ ዘመኔ ሙሉ በዚህ አይነት ነገር ውስጥ እንደውም ባሳልፍ በጣም ደስ ይለኛል። ትልቁ አገልግሎቴ በእኔ ልብ ውስጥ ያለው ሰዎች ጸንሰው ሲወልዱልኝ ማየት እና የተቸገሩ ሰዎችን መርዳት በጣም ደስ ይለኛል። መርዳት እኮ፣ ሰውን ማገዝ በራሱ እኮ እድለኝነት ነው። ሰውን መርዳት በራሱ እኮ እድለኝነት ነው። በቃ ይሄ እግዚአብሔር እንደ እድል አድርጎ የሚሰጠው ነገር ይመስለኛል። ብር ስላለው ሰው ሰው ማገዝ አይችልም። ስለሌለሽም ደግሞ አለማገዝ አትችይም። እና ይሄን እኔ የምቆጥረው ብዙ ጊዜ እንደ እድል ነው። በቃ እድል ነው ብዬ ነው እኔ የምቆጥረው ይሄን ነገር። ምክንያቱም እኔ እድለኛ ነኝ። አዎ፣ ባለፈው አመት 2011 ላይ ሰዎችን አግዣለሁ። አንድ ሶስት አራት ድርጅቶችን ረድተናል። አሁንም ቀጣይ እርዳታ አለን። ቀጣይ እርዳታ አላችሁ ወይ ላልሽው፣ አዎ ቀጣይ እርዳታ አለን። እንግዲህ ደግሞ አሁን ለ2012 መማሪያ ደብተሮችን፣ የተለያየ ቁሳቁሶችን ቤተ ክርስቲያናችን ታግዛለች ማለት ነው። ይህንንም ደግሞ በመርዳቴና በማገዜ ደስ ይለኛል። ከዛ አልፈንም ሌሎችንም በእኛ በቸርቻችን አካባቢ ያሉትን በጣም ችግርተኛ የሆኑ ቤተሰቦችን በተለያየ ነገር ለመርዳት እቅድ አለኝ ማለት ነው። ይህንን ደግሞ በማረግበት ሰዓት በጣም ደስ ብሎኝ ነው ይህንን የማደርገው። እግዚአብሔርም ደግሞ ስለዚህ አመሰግናለሁ ማለት ነው። ምረዳቸው ሰዎች ይኖሩኛል።
የሚያግዝሽ ሰው አለ?
ኦ፣ በጣም የሚገርም ጥያቄ ነው የጠየቅሽኝ። የሚያግዘው የኔ እናት እግዚአብሔር ነው። እኔ ብዙ የሚያግዘኝ ሰው አሁን እንደዚህ የሚያደርግ የለም። ያው በቤተ ክርስቲያናችን በሚሰበሰበው፣ ከቤተ ክርስቲያናችን በሚገኘው ገንዘብ ነው የምንረዳው እንጂ ወይ የውጭ ድርጅት የውጭ የሆነ ነገር የሚያግዘን ነገር የለም።
እሺ፣ አመሰግናለሁ ነቢይት። በመጨረሻ ነቢይት ስንት ልጆች አሏት የሚለውን ነገር ማወቅ ለሚፈልጉ ሰዎች እስኪ ንገሪኝ ስለ ቤተሰቦችሽ ነቢይት።
የእግዚአብሔር ስም የተባረከ ይሁን። ነቢይት ብርቱካን እንግዲህ አምስት ልጆች አሏት። የአምስት ሴት ልጆች እናት ናት። ነቢይት ብርቱካን ባለትዳር ናት። የእግዚአብሔር ስም የተባረከ ይሁን። አምስት ደግሞ ጀግና ጀግና የሆኑ ሴት ልጆች ነው ያሏት። ሴቶች ልጆቼ ደግሞ በጣም ጨዋዎች፣ እግዚአብሔር የሚጠቀምባቸው፣ እንደገና ደግሞ በጣም በጣም ሲበዛ genius ተማሪዎች ናቸው። እግዚአብሔር እንግዲህ የሚገርም ጨዋነት፣ የሚገርም እውቀት እግዚአብሔር የሰጣቸው የተባረኩ ልጆች አሉኝ። እግዚአብሔር ይመስገን። እግዚአብሔር ደግሞ እነሱን እግዚአብሔር ስለሰጠን ጌታን እናመሰግናለን ማለት ነው። እኔና ቤተሰቤ፣ ትዳሬ፣ ሁላችንም ማለት ነው። እግዚአብሔር ይባርክሽ።
እግዚአብሔር እናመሰግናለን።
Thank you። እኔም አመሰግናለሁ መታችሁ እዚህ ስለጠየቃችሁኝ። ቅዱሳን የእግዚአብሔር ቤተሰቦች በጌታ በኢየሱስ ስም አመሰግናለሁኝ። እንግዲህ ዩቲዩባችንን እንድትከታተሉ፣ subscribe እንድታደርጉ በጌታ በኢየሱስ ስም አበረታታችኋለሁ። ሰላም።